ቄሮ what's up? ቄሮ ፊንፊኔ akkam?
ደውዬልህ ዘጋብኝ። Live ላይ ነበርክ?
Live jira እንደለጉ live jira።
ምነው ሽንታሞች ተነሱ? ሳ ምድረ ቆማጣ።
ቆማጣ ጠባዩ ነው ያው አትርሱኝ ምናምን ይላሉ እኮ የሆነ ካልደበደብናቸው።
ያቺ ሸሌስ ምንድን ነው የምትለው? ያቺ በቀን አምስት ጣት ራሷ ላይ የምታስገባው ማነው? ቤትያ ነው ምናምን የምትባል እናቷ ልብዳ።
ጂጂ ዘንዶ ጂጂ።
እሷ ክኒን ጨርሳ ነው። ኧረ ያቺ ቤታዬ የምትባል ሸርሙጣ እናቷ ልብዳ።
ቤታየው ሸርሙጣ አይደለች፣ የሸርሙጣ ልጅ ሸርሙጣ ነው። በምታውቀው አቅም እናቷን ወስጄ
ፓስተር የሚባለው ምን አባቱ ነው አፉን ከፍቶ እናቱን ልብዳለት እና እሱ ላይ ቪዲዮ ሰርቼዋለሁ። አሁን ቂጡ ነው።
ቪዲዮ አይደለም፣ እናቱ ልደታ ነው ያለችው። ሂድ እናቱ ቤት ሂድ፣ እናቷን ልብዳለት። አህያ
እኔ ታዲያ የእሷ እናት አርጅታለች፣ ምን ታደርግልኛለች? አልበዳ።
በአህያ ጥቁር አህያ ይዘህ ሂድ። በአህያ ትወዳለች እናቱ፣ በአህያ አስበዳት።
አህያ ቆምጬ ጋ ነው ያለው። ቆምጬ ደግሞ አህያ አትለቅም። አሁን ቅርጫ
አህያ ተከራይተን በሆነ ወስደህ ልደታ እናቱን አስበዳለት። አህያ ትወዳለች እናቱ።
ጥቁር አህያ ያለ ቆምጬ ያለ።
100 ዓመት በሽርሙጥና የተቆየች አሮጊት ስለሆነች የሰው ቁላ አይስማማትም። የአህያ ካልሆነ።
እናቷ ልብዳለት። ቆይ በኋላ እኔ ነኝ የምሰራለት። አለ በቀደም እንትን ተደረገብኝ፣ hack ተደረግኩብኝ። ባለፈው አንተ ቤት ቆይ እነግርሃለሁ በውስጥ።
የቤቱ ባለቤት ተኝቷል እንዴ?
No, አንተ ቤት፣ አንተ ቤት።
እናታችሁ ትበዳና እኛ እኮ ምስት ከማግባታችን በፊት እናንተ ላይ ነው እኮ የምንደበረው። ሹጣም እናንተ ላይ አሟሽተን አማስለን አሟሙቀን ነው እኮ ከዛ በኋላ መብዳት እንዴት እንደሆነ experience ብንወስድ እኮ በእናንተ ነው እኮ። ምድረ ሹጣሚ ሀደኬቲ አሸማቀቃለሁ ብያለሁ እኮ እኔ። እናትህ ትበዳና ጀመርኳ በማያገባ ገባ። ምን አባ አግብቶ ነው በዳለቻና በቡራ መካከል ዳለች? ቆይ ቆይ አንዴ በእናትሽ ውስዋስ ላይ ነኝ። ዳለቻና ቡራ መካከል ላይ ምን አባ ገባ? ነፍጠኛ የሸርሙጣ ልጅ እናትህ ትበዳና ምን አገባ? አሙቁኝ ነው። እኛ ፋራ ነን። እናትን ልብዳ ስንወጋ እንደ ፋራ ነው የምንወጋግ። ስናር ይኸው እናትህ ትበዳና እንደ ፋራነታችን ነው የምናሽክ። ስረግጥህም ስንበዳህም ስረዳህም ስናርድህም እያልኩ ነው። የሽንታም ልጅ ሙጤ ሀደኬት የለማኝ ዘር ካሁን በኋላ እመነኝ ስራዬ ነክ ሀዳረው ቆማጣ ዱሽ።
Yeah, thank you ማሚዬ። እና ቆማጦችዬ የእናታችሁ እምስ ነው ምድረ የሸርሙጣ ዘሮች። እኛ ለእናንተ ጊዜ ራሱ የለንም። እኛ ባሪያዎቻችን ስለሆናችሁ እናዝንላችኋለን። እኛ ለባሪያ ብዙ ጊዜ የለንም። ከባሪያ ጋር የምንነጋገርበት ሰዓት የለንም። ባሪያ ባሪያ ነው። ስራ ብቻ ነው የምንሰጣችሁ። ገባችሁ? ጥንብ ባሪያ ባሪያ ዘሮች ስንፈልግ ወደ መቀሌ የምንልካችሁ፣ ቁንጣህን ለብሰህ ያለህን በሬ ሽጠህ ለኦሮሞ ታጥቀህ አጎብድዳ ፈንድዳ ባርነትህን ተቀብለ የምትላላክ ጥንብ ባሪያዎቻችን ዝቅ ብላችሁ ልትኖሩ ይገባል።
ያ ቤተ መንግስት ብለህ የምትመጻደቀው ማለት ነው። እናትን ልብዳና ሂድና ያ ሬሳ ምኒልክ በሐውልት መልክ ማለት ነው በእንጨት አምጥተን ያው ሙዚየም አድርገንልሃል። ከፈለክ ሂደህ 300 ብር ከፍለህ ሂደህ መጎብኘት ትችላለህ። እናትን ልብዳና ሙሾ ማውረድ ነጠላ ዘቅዝቀህ ማልቀስ ትችላለህ እያልኩ ነው እኮ አንተ የእንጭቅ ልጅ ባሪያ። ስማ፣ ኦሮሞ የራሱን 4 ኪሎ፣ ዶክተር አብይ እኮ ኦሮሞ ነው። እናት ትበዳና ማለት ነው። በራሱ ብር በራሱ Nobel Prizes በተሸለመው በራሱ ብር ነው። የኦሮሞ ብር ነው። የእሱ ብር የኛ ነው ማለት ነው። ገባ? በሱ ብር የራሱን 4 ኪሎ ገንብቷል። እናትን ልብዳ አንድ ኦሮሞ እስኪቀር ድረስ እንተላለቃለን እንጂ አልለቅም ስልጣን። እመነኝ። የእኛን 4 ኪሎ አገባም ብንለቅም ግን እመነኝ ማለት ነው። እድሜ ልክ እንጨፋጨፋለን። እድሜ ልክ ማለት ነው። ይኸው ልንገርህ፣ ሴት ወንዱን አስታጥቀን 90 ሚሊዮን ኦሮሞ ወላሂ ወላሂ ሱማ ይኸው በአላህ ስም ነው የምመልልህ። እናትን ልብዳ ልጅ እንደውም ዲሞክራሲ አናውቅም፣ ዲክታተር ነው የምንሆነው። እንደውም በቃ የሹጣም ልጅ እናት ትበዳለህ፣ ታከብረኛለህ፣ ከእጄ ዳቦ ተቀብለህ ለምነህ ትበላለህ። ተሰልፈ የለማኝ ዘር ማለት ነው። የምን መርመጥመጥ ነው? ሙጤ ሀደኬቲ 4 ኪሎ ከሆነ የራስ በራሳችን ብር ነው የሰራ ነው። ሹጣም ስንፈልግ ፈርሸን እንቀብበታለን። እዛ ውስጥ ቁጭ ብለን ሙድ እንዝባለን ከፈለግን። ምድረ መተታም ድግምተኛ ቆማጣ ዱሽ አማራ እናትህ ትበዳና በማያገባ ገባ ማለት ነው። ማን አባ ገባ ሄደ ጆከርን ተወትሉትም ሹጣም ለማኝ ማለት ነው።
እናት ትበዳና 150 ዓመት ሙሉ ነው እኮ የረገጥከው ኦሮሞ ነው የናከው። እናት ትበዳ።
ፈረስ ፊት እኮ ነው። ስማ ስማ፣ እሱ እኮ ፈረስ ፊት ነው። በራሱ ፊት ፈጣሪ በፈጠረው ፊት የሚሸማቀቅ የክሪስ ብራውን profile አድርጎ የሚንቀሳቀስ ይሳገጤ መጀመሪያ በራሱ ፊት መተማመን አለበት። ከብት የከብት ዘር ስለሆነ እኮ ነው፣ የአህያ ዘር ስለሆነ እኮ ነው የሚደበቀው። ይሄ ሸርሙጣ እንደነ ዳለሳ እኮ አራዳ ለመሆን ምናምን እውቅና ለማግኘት ምናምን ይፈልጋል፣ ግን ወፍ የለም፣ ጀግነት ምናምን የለም። የሸርሙጣ ዘር እንደነ ዳለሳ መሆን ከፈለክ እናትህ
እኔ እኮ በጣም የሚገርመኝ እንደው እስኪ አሁን ለምሳሌ ኦሮሞ በጆከር ኮራ፣ በዳለቻ ኮራ። እስኪ እንደው እስኪ አማራ አንድ ቀን ፊቱን አውጥቶ የማያውቅ እድሜ ልክ የሚያስረግጣችሁ ገባ። ያውም ኦሮሞ እንትን አማራ ያልሆነ ትግሬ ገባ። ምን አገባኝ የእኛ ነው እስካላችሁ ድረስ ትግሬ አልተቀበለውም። ሲጀመር ትግሬና ኦሮሞ ስነ ልቦናው ራሱ አንድ ነው። የፈለገ እኛ እንረጋገጣለን፣ ስንፈልግ እንገጥማለን፣ ስንፈልግ እንስታረቃለን። ችግር የለውም። በቡራና በዳለቻ መካከል ላይ ምን አገባችሁ? ምን ይሄ ከእናንተ ህይወት ጋር ምን የሚያገናኝ ነገር አለ? እናታችሁ ልብዳ አቃጣሪ፣ እድሜ ልክ ማቃጠርና መሸርሞጥ መልከስከስ። አትርሱኝ አትርሱኝ ባዮች ወራዶች፣ ክብር የማትወዱ ቦርኮች እንደናንተ አይቼ አላውቅም። እናታችሁ ትበዳ። እውነትም ዱሽ ቆማጣ፣ ቁምጥናችሁ የእጅ ብቻ ሳይሆን የአይምሮም ነው። የአይምሮም ቁምጥና አለባችሁ። ለማኝ ማህበረሰብ ልመና ብቻ ነው ከእናንተ የሚያምረው። እናታችሁ ትበዳ። ለማኝ ሀደኬቲ።
Yeah, thank you። እንትን እኮ ነው ምን መሰላችሁ፣ አማራ በአጠቃላይ ደደቦች ናቸው፣ አህዮች ናቸው። አሁን አህያ የተጫናትን ነገር ይዛ ከመሄድ ውጪ ምን ልትጫነች አታውቅም። አማራ እንደዛ ነው። እንደ አህያ በቃ መንዳት ብቻ ነው የሚጠብቅበት። አማራ ከብት ነው፣ አህያ ነው፣ የአህያ ዘር ነው፣ ምንም አያውቅም። ገባ? የአማራ ድድብና በቃ አንተ የሆነ ብሔር ከተሳደብክ ለአማራ ጀግና ነህ። ምክንያቱም እነሱ የአእምሮ ድድብና ነው ያላቸው። ከብት የከብት የእንስሳ ዘሮች ስለሆኑ እኮ ነው። የሰው አእምሮ የላቸውም። ለዛ ነው ይሄንን ተደብቆ የሚሰደብ ሰው የሚከተሉት። ለዛ ነው አማራጭ አጥተው እኮ ነው። ምን ያደርጉ እስኪ እንደው ይሄ ህዝብ የት ይግባሽ? ተጨንቀው እኮ ነው።
ቆማጦች ናቸው፣ ይቆመጣሉ እኮ ምንም ሳያጠፉ ነው የሚቆመጡት። እነዚህ ዱሾች አገራቸው ላይ ጎጃም ላይ አባውዴ የሚባል ነገር አለ፣ እስከ ጎንደር ያለ።
ፋንዶ ግን ልብስ ቀይሮ ያውቃል። ግን ቆይ ፋንዶ እኮ የሚበላው ነገር ራሱ በባዶ ሆዱ እኮ ነው የሚንቀሳቀሰው። ስንት ተራራ የሚጓዘው።
ቂጡንም አይጠረግም፣ ቂጡንም አይታጠብም። በድንጋይ ቂጡን ድንጋይ ላይ ዛፍ ላይ አሽቶ ነው የሚሄደው። ግንድ ላይ እኮ ነው የሚያደርገው ፋኖ። ፋኖ ማለት እኮ ቡሽቲ እኮ ሶዶማዊ።
እንደ ኋላ ቀር ናቸው እኮ፣ ባሪያ ነች እኮ። የድሮ ዘመን የእንስሳነት ዘመን እኮ አለቀቃቸውም። ዛፍ ላይ ተንጠልጥሎ የሚያራ ነው እኮ ፋኖ ማለት። ዳለቻ እንዳለው ግንድ ላይ ቂጡን የሚጠርግ፣ ሲያሻው በጣቱ የሚጠርግ በጣም ግም ነው። ግማታቸው ራሱ አያቀርቡም እኮ እነዚህ ሽንታም ቆማጣ።
ድንጋይ ድንጋይ ቂጣቸው ሲረሳሉ።
እናታችሁ ትበዳና መሰደብ ካልፈለክ ክብር ብትፈልግ ኑሮ ያን ጥንብ ማለት ነው ገባ? ያ መሀይም ማለት ነው ጥንብ ጁንታ ትግሬ ይሄ ጆከር የምትለውን በአንተ ስም የሚነግደውን ታስቆመው ነበር። አንተ ሽንታም ኋላ ቀር ባሪያ ማለት ነው። እና ትልቅ ዳና ሲጀመር ስማ፣ ቡራ ትግሬ ነው፣ ዳለቻ ኦሮሞ ነው። ሁለቱ ተጣሉ ይጣሉ። የእናንተ ማቃጠር እድሜ
የት እንጣላለን? እኔ አላውቀውም። ስማ፣ ና ና ና ና፣ ነገሩ ወደ ትግሬ አትወሰደው። ለምን መሰለህ? እኔ አላውቀውም። ልጁን ትላንት ነው ያየሁት። እኔ ባገኘው የማደርገውን አውቃለሁ። ቁጩራ የላኩት አማሮች ናቸው። አማራ ማለት ቆማጦች ማለት ነው።
ትክክል።
ቆማጣ አይምሯቸው የተቆመጠ ቆማጦች ናቸው የላኩት።
እነሱን የላኩት ትክክል።
ትግሬ አላኩ፣ ቆማጦች ናቸው የላኩት። ልጁ ምንም አያውቅም። አሺሻም ነው፣ የዞረበት ነው፣ ስራ የለውም፣ እበት ነው። የሆነ ግቢ ውስጥ ነው የሚኖረው፣ የሆነ ነገር ውስጥ ነው የሚኖረው፣ ካምፕ ውስጥ ነው የሚኖረው። አጥር ስለሆነ ቆርቆሮ ውስጥ ምናምን የሚኖረው እና እኔ by the way በጣም ስለናኩት መልስ አልመለስኩለትም። ና ነው ያልኩት። ከ live ስወጣ ጂጂ ረግጬ ስወጣ ከአንድ ሰዓት በፊት ቀጠሮ ያስኩለት፣ በቀጠሮ ሰዓትም አልተገኘም። ቀጠሮ ቦታ ሄድኩኝ፣ 2 ሰዓት ጠበቅኩኝ። ቀዘኑ፣ አለቀሱ፣ ሌሊቱን ሙሉ ጮሁ። ሁሌ ምን ይላሉ? እኔ ቦሌ ቁጭ ብዬ መስላቸው ሰናይ ልክ የሚባለው ሰውዬ ስሞት እኔ እዛ ቢራ እየጠጣሁ ነበር። ቦሌ ጋርደን ነበርኩኝ። ጋርደን ቢራ እየጠጣሁ ያ ሰናይ ልክ የሚባለው እዛ ነበረ። የኛ ደህንነቶች ሲከታተሉት እያየን ነበር። የዛለትም አፋቸውን ሲከፍቱ ነበር። ሰናይ ልኬን የኛ ልጆች አሯሩጡ ወገቡን እንዳሉት ጠሩኝ። ሄጄ ልክ ሲሞት ሊሞት ስል ነፍሱ ልትወጣ ስትል የመጨረሻ እስትንፋሱን ውሰድ አሉኝ። አንገቱ ላይ ቆምኩኝ እንጂ ቅዘን በቂጡ ቦሎቄ ነው የወጣው፣ ድፍን ቦሎቄ ማሜ።
ቅረጹ ብያቸው አንቀርጽም አሉ። ቦሎቄ በቂጡ ወጣ። ሰናይ ልኬን እኔ ነኝ አንገቱ ላይ ቆሜ ቅዘኑን ያወጣሁት። ስለዚህ እኔ ሳገኛችሁ አንገታችሁ ላይ ቆሜ ነው 11ኛው ሰዓት ላይ ቅዘናችሁን የማወጣው። ብዙዎቻችሁ ባትዳፈሩ ጥሩ ነው። ሹጣም ማታ አይታችኋል እንዴት እንዳርበደበድኳችሁ። ደህንነት ይዞ መጣ። እኔ ምንድን ነኝ ታውቃለህ? በእስራኤል የምን ደህንነት ነው ይዤ ልመጣው? እኔ ለእናንተ ደህንነት ለእናንተ እኔ ሰው ይዤ እመጣለሁ። ከሬስቶራንት ወጥቶ ሰዎች ሲጮህ መጡ። በቃ ተው ተው ሲሉኝ ጥዬ ሄድኩ። ግን 2 ሰዓት ጠብቄ ማለት ነው 20 ሆናችሁ ብትመጡ 20ዎቻችሁም ይሄኔ ድንኳን ተተክሎላችሁ እየተለቀሰላችሁ የሹጣም ነው። ፋኖ ማለት ይሄ ነው። ፋኖ ማለት ይሄ ነው። ቅዘናም ቡሽቲ። እኔ ፋኖ ቅዘናም እንደሆነ ያወቅኩት ሰናይ ልክ የምትባል ቡሽቲ እየሮጠች ከጀርባ ነው ተመታ ወደቀችው። ሽጉጥ ይዞ እኮ ነው የሚሮጠው። እኔ ሽጉጥ ይዤ አልሮጥም፣ ደፋ አለው እንጂ ሽጉጥ ይዞ ይሮጣል። አማራ ግንባሩን ነው የሚሰጠው። ከጀርባ ይመታ፣ ከጀርባ ሁሉም ከጀርባ ነው የተመቱት። አሳምነው ጽጌ የሚባለው አብቹ አባመላ ለአንድ ክሩዘር ላይ አፍሮት እግሩን
ሰውዬ ራሱ ላይ ቀዝኖ ነው እኮ የሞተው። ራሱ ላይ ሸንቶ ቀዝኖ።
ቅዘን በቅዘን ሆኖ በራሱ
ቅዘን በቅዘን ጫማውን ነው የሞላው። ከቂጡ ውስጥ የወጣው ቅዘን አንተ ፓንት አያረጉም ለካ አይቆማት።
አንተ ምን ያደርግላቸዋል? እነዚህ አራት ሰዎች ያሩቃቸውን የማይቀረቡ አንተ አይደለም ወንዶቹ ሴቶቻቸው እኮ ቂጣቸውን አይታጠቡም።
ታዲያ
ቂጣቸውን ድንጋይ ላይ ነው የሚያሹት።
ሱብሃን
አንተ ቂጣቸው ከፍተህ ብታይ እኮ ቂጣቸው የመኪና ባለስትራ እኮ ነው የሚመስለው። የዛገ ባለስትራ የተደረደረ የሳምንት አር ቂጣቸው ላይ ታገኛለህ። በጣም ቅዘና ማህበረሰብ ነው
እኮ አሰልለን ያስገደል ነው።
አሁን ምን ሰው አላቸው? ቆይ እነሱ እኮ ሰው የላቸውም። እንደዚህ የትግሬ ልጅ ምናምን አሺሽ አብልቶ ምናምን ውጣና ለፍልፍ ካሉ እንጂ ፈሪ ናቸው። እስኪ ወንድ የሆነ አማራ የሚባል ቅዘናም ወጥቶ ይናገረኝ በቪዲዮ አዲስ አበባ ውስጥ ወንድ ነህ ተናገረኝ። ደግሞ አትሽሽ፣ እዛው ጠብቀኝ፣ እመጣልሃለሁ። እኔ እየሮጥኩ ነው የምመጣው። ወታደር ይዞ እኔ ራሴ ወታደር እኮ ነኝ። ምን አባ ወታደር ነው? ክፍለ ጦር እኮ ነኝ። መኪና ውስጥ መትረየስ ምናምን ይዤ እኮ የምዞር ሰው እኮ ነኝ። እንዴ አድዋ
ደደቢት በረሃ ላይ ሰምተህ የማታውቀውን ተኩስ በተግባር በአካል ታየዋለህ።
ወላሂ መትረየስ ይቀባበር ማሜ ምንም ማምጣት አትችልም። ፈሳም ብዙ ሰው ስለሚዝትብኝ ይዤ ነው የምዞረው። ይሄን መንግስትም ያውቃል። ምንም ልታመጡ አትችሉም። ራሴን የቻልኩ መንግስት ነኝ። እኔ ጋር መጥቶ ወሬ የሚያበዛውን እበሰዋለሁ። አልመጣችሁማ ፈሪ። ከዛም ሄጄ እኮ ክለብ ገብቼ ከክለብ ወጥቼ ያለሁበትን ክለብ አሳየኋቸው። አብርሃም የሚባል ቦታ ቦሌ መድኃኒዓለም አብርሃም building ኑ ብዬ አንድ ሰው አልመጣም። ዛር ማንዘራቸው እዛ በር የነበሩት ክለብ ውስጥ የነበሩት ሁሉ ወጥቶ ጠፉ። ሲጠጡ የነበሩት ጥሎ ጠፉ። ያ ሹጣም ናችሁ። እኛ እናንተን ፍለጋ አንሄድም። ያለንበትን ቦታ እነግራቸው። እናንተ ግን ያላችሁበትን ቦታ አትናገሩም። ለምን? ፈሪ የፈሪ ዘር ወንድ አያታችሁ ተገልብጦ ቂጡን እንደ ሴት ልጅ እየተበዳ አልጫ የሚመስል ቅዘን ከቂጡ እየወጣ ፓስታ ሲቀቅል የነበረ አያት ነው ያላችሁ። ከዛ ነው የመጣችሁት። ፈሪ አጫሉ የሞተ ጊዜ እኮ አይተናቸዋል። እንዴት እየቀዘናችሁ መሳሪያ ይዛችሁ ቄሮ በድንጋይ ያባረረ ክላሽ እየተቀበለ ሲገላችሁ የፈሳም ዘር እርኩስ ፈሳችሁን ፍሱ። ቁጭ በሉና ተሰብስባችሁ ፈሳችሁን በኩባያ ፍሱና ጠጡ። ብዙ መጮህ የለብንም። እኛ እያልን ያለነው በቪዲዮ አዲስ አበባ ውስጥ ሆነ ሳተና ነኝ ቂንጥር ነኝ በልና ቪዲዮ ስራ። ሳተና ነኝ ቂንጥር ነኝ ቆለጥ ነኝ ብለህ ስራ። ዳለቻ ፈልግሃለሁ በለኝ፣ ግን አትጥፋ። ከዛ ቦታ እዛው ጠብቀኝ፣ እኔ እመጣልሃለሁ። ያ እኔ እመጣልሃለሁ።
ኦሮሞ ከተነሳ ይውጣሃል፣ ይበላሃል። ሰው የኦሮሞ አይፈራም፣ ፈርቶ አያውቅም እኮ ፍራቻ ጭራሽ ዝም ብሎ ምስኪኑ ነው። ዝም ብሎ አብሮ ምናምን የሆነ እንደ ጓደኛ አብሮ ሲበላ ሲጠጣ ምናምን የሆነ ሲቅም ዝም ብለህ የሆነ ፋራ ይመስልሃል እንዴ ሰውዬ? ሰውዬ በጣም ነው የሚበልጥ። በጣም ትስስራችን እኛ ከላይ እስከታች የተሳሰርን ነን። ሰውዬ ወጥመዳችን አንድ ሁለት ሶስት አራት ማታልፈው ወጥመድ ውስጥ ነው ያለው። Every ቦታ ላይ አንድ ኦሮሞ ካገኘ ያ ሰው ደህንነት ነው ወይ ጀነራል ነው። አንተ ሽንታም እናትህን ልብዳና
By the way ማሜ፣ እኔ ግልጹን ልንገራቸው። እኔ ስልክ የተጠለፈ ነው።
ንገራቸው።
እኔ ባለሁበት ቦታ ሁሉ አራት ስድስት ትላልቅ ጥቋቁር ሰው አለ በየቦታው።
የኔ መኪና በቆመበት ቦታ ሁሉ አለ። ምንም ማድረግ አትችሉም። እኔ ጠርቻቸው አይደለም፣ ከች ከች ነው የሚሉት። ስለዚህ ብዙም አትቅዘኑ፣ አትደንግጡ። ግን እኔን ቪዲዮ አብርታችሁ ጥሩኝ፣ እመጣላችኋለሁ። አዳማም ሆነ ጥራኝ፣ እዚህም ሆነ ጥራኝ። ምድረ ቡሽቲ ቅዘናም ቤት ቁጭ ብለህ ፎቶ ሰቅለህ ትጮኻለህ እንጂ ፊት ለፊት ቆመህ አታወራም።
አሁን እኮ እነሱ የሰሩ ስራ ምን እንደመሰለ ታውቃለህ? እንግዲህ ዳለቻን በአንድ ተራ ዱርዬ አስፈራራ ነው ልክ ማለት ነው። እስክንድር ነጋ ላይ ፕሬዝዳንት
ምን ያስፈራሩኛል? ልጁ ሲንቀጠቀጥ
ፕሬዝዳንት ማሜን ኦሮሞ ላይ አንድ እብድ ማሜ የሚባል ዱርዬን እስክንድር ነጋ ላይ አሸማቆ እንዳባረሩት ልክ እንደዛ አይነት ስትራቴጂ ሰውዬ፣ ይሄን እኮ የሰራ ኦሮሞ ነው። እኔን create ያደረገኝ ኦሮሞ ነው እኮ፣ የኦሮሞ ጭንቅላት ነው። መሀይም ድንዙዝና ትልብዳ እንደኔ አይነት ሰው እንደ ኦሮሞ ቀርጸ በጭንቅላት ራሱን በልጣቸዋለህ።
ትግሬዎችም አልፍቷል። እነዚህ አፍልቷል። አንበጣ ቆርጣሚዎች ያፈሉ አሉ። አንዳንዶቹ እኛ እንዳንሰድባቸው መጥቶ ይለማመጡናል። ትግሬም አፍልታለች። ትግሬም በጣም አፍልታለች። ወያኔ ወንድ አይደለችም፣ ወያኔ መሰሪ ናት፣ ሱሪ ያስታጠቃት ሻዕቢያ ነው ብሏል መንግስቱ ኃይለማርያም። ምድረ ሽንታም ቅፈናም እኮ ናቸው በጠቅላላ ሰሜን የተባላችሁ እከክ አንጠባጣቢ ሸርሙጦች በእናቶቻችሁ አባቶቻችሁም በእናቶቻችሁ ነው የወጡት። ወንድ የላችሁ። አባቶቻችሁ ቆመው ቂጣቸውን እየተበሉ እበት የሚጥሉ፣ ፓስታ የሚቀቅሉ፣ ዘፈን የሚዘፍኑ የአዝማሪ ዘር።
በጣም የሚገርም ዳለቻ፣ እኔ በጣም አንድ የሚያጅበኝ ነገር አለ። ከሰሜን የሚነሳ የፖለቲካ ክርፋት ሁልጊዜ ኢትዮጵያን እንዳገማ እደግምልሃለሁ። ከሰሜን የሚነሳ የፖለቲካ ክርፋት፣ እደግማለሁ፣ ክርፋት everything ኢትዮጵያን እንዳገማ። ሰውዬ ኳሷን ወደ መሀል ሜዳ አምጥተነዋል።
አማራ አገር መራው ካለ አብሲኒያን የመራው አጼ ቴዎድሮስ፣ እሱም እዛ ጎንደር ምናምን ወደ ኤርትራ ምናምን እዛ ፋከም ትግራይ ምናምን እንጂ
ኳስ የፖለቲካ ኳስ ወደ ሰሜን አትመለስም። 4 ኪሎ ይናፍቃል። 4 ኪሎ መግባት ትችላለህ። 300 ብርና የታደሰ መታወቂያ ካለክ ያው ሬሳው ማለት ነው በእንጨት ሐውልት ሰርተንልህ አስቀምጠንልሃል። ሂደህ ምኒልክን ዘይረው፣ ነጠላ ዘቅዝቀህ ሙሻ ውርድ፣ ስትፈልግ አልቅስ፣ no problem። ይኸው 4 ኪሎ ከዛ
ቆይ እኔ የምልህ ማሜ፣ ትላንት ሙሉ ቀን ሲፎክሩ ውሎ እኔ ማታ 2 ሰዓት ቆሜ ስጠብቃቸው እዛ አደባባይ ላይ 20 ሆኖ እንኳን መምጣት ለምን ፈሩ?
እሱማ ደደቢት በረሃ ገባ እኮ። አንተ live ላይ ያለ እሱ ደደቢት
አይደለም አብሮት እንኳን የሚመጡት ማለት በዛ ብሎ ለምን አልመጡም? እንደ ሰው ልጅ እንኳን በዛ ብሎ ዳለቻ ሰው አያጣም ካሉ ከፈሩ ለምን በዛ ብሎ አልመጡም? ምድረ ቅዝናም ቦሎቄ ነበር።
እና ስለዚህ ከሰሜን ተነስቶ 4 ኪሎ የሚገባ የአመራር ስርዓት አገር ታምሳለህ። ራስ ክልልን፣ አገርህን፣ ህዝብህን፣ የተፈጠርክበት እናት አባትህን እዛው እዛው ሰሜን ላይ አዛ ታደርጋለህ። የራስህን መንገድ ትዘጋለህ። እዛው አማራ ነኝ ካልክ እዛ የራስህን ሰው ነው። ፋኖ የኦሮሚያን ቀበሌ አንድ ቀበሌ እናት ወልደህ አትይዝም። ገባ? እዛው የራስህን ህዝብ እየገደልክ፣ እናትን እዛው እየበዳ፣ እህትን እያስበዳ፣ ስትፈልግ የራስህን ሰው እያገጥክ እያሳገጥክ ክልልህን አዛ ታደርጋለህ። እኔ ሰማ ከዛ ውጪ 4 ኪሎ ሰውዬ ዶክተር አብይ በራሱ ገንዘብ በራሱ ሀቅ በኦሮሞ ብር የራሱን 4 ኪሎ ገንብቷል።
የራሱ ፕሬዝዳንት ማሜ አንድ ጥያቄ
የራሱ ቤተ መንግስት ላይ ቁጭ ብሎ ነው እየገዛ ያለው። ገባ? ከኛ ቤት የለም።
እነሱ ማለት ነው አሁን አረብ ሀገር ሲኖሩ፣ አረብ ሀገር አሁን ጅዳ ሲኖሩ የጅዳ ህግ ከባድ ነው። አክብሮ አንገታቸውን ደፍቶ ነው የሚኖሩት።
እና ጦንቃይ ለእናንተ ዛሬም ነገር ይሞርት ይባል እንጂ መልካም ነገር አያስተምርም። እነሱ በሃይማኖት ማሊያ ያጎቱን ልጅ ያክስቱን ልጅ ይዞ ይመጣል። እዚህ በሃይማኖት ideology መሬታችን እያዙ እርስ በራሳቸው ዘራችን ከምድር ላይ እያጠፉ የራሳቸውን ዘር እያስፋፉ ነው። ኦሮሞ ግን በዚህን ሰዓት ራሱ አንድ አለቅላቂ ዳለቻ እንደዚህ ነው ምናምን ብለህ